ወርስ እስቲ ያለንበት ነገር እዩ። አረብ ሀገር ያለች ሴት ጠንክሪ። ብር በባላችሁ ብቻ እንደውም አትላኩ። አንዳንዶቹ አጉል ባል ያለባችሁ ጥሩም አለ፣ ግን እንደዚህ አይነት አጉል ያለብሽ የምትጠራጠሪ ተጠንቀቂና ላኪ። ለቤት ጠር፣ ለትራስ ጠር፣ ለቢዝነስ ነው። ለቢዝነስ እኮ ነው ሄደች ልትልክልኝ እኮ ነው። ቢዝነስ ቢዝነስ ይገልብጠክ። ይሄ ወንድሜን አባ
አሰላሙ አሌይኩም ወረህመቱላህ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? ያለው አልሐምዱሊላህ ሰላም ነው። ይህች ልጅ copyright ባላስያዘችኝ የእንግሊዝኛ ነሽዳ ነው የሚባለው ወይስ ዘፈን ታዳምጣለች እዚህ ጋር ማለት ነው። አንድ ጓደኛ አለችኝና ኮፒ እንደማያስይዘኝ ተስፋ አደርጋለሁ። ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል እያልኩኝ ዛሬ ደግሞ አዲስ ነገር መግቢያ ላይ እንዳያችሁ ይዤ መጥቻለሁ። ትኩረት እንድናደርግ ይጠብቀናል ብዬ አስባለሁ። መቼም እኛ ያው ዛሬ የሆነ ነገር ሰምተን ነገ የምንረሳ ሆነናል። በየቀኑ support ማድረግ ወይም ማስታወስ አስፈላጊ ነው ብዬ አስባለሁ። ባላችሁበት አላህ ይጠብቃችሁ። በመጀመሪያ ለሀገራችን ሰላም እያሰብን ብንሰራ ጥሩ ነው ብዬ አስባለሁኝ። በነገራችን ላይ ትናንትና ከትናንት ወዲያ ነው መሰለኝ Mi 1 ወይም ደግሞ 2 ያው ጦርነት እንደነበረ ነግረውኛል ማለት ነው። እኔ ከዘመድ አዝማድ ምናምን ማለት ነው። እና ያው የእኛ ዱዓ ያስፈልጋል ብዬ አስባለሁኝ። ዱዓ አድርጉ ለሀገራችን ማለት ነው። ከዛ ባሻገር ደግሞ ማለት ነው ጓደኞች፣ የመዳም ቅመሞች እኔንም ጨምሮ ማለት ነው። መግቢያ ላይ እንዳያችሁት እንግዲህ ስትልኩ ምን እየተሰራበት ነው ብላችሁ check ማድረግ ይኖርባችኋል ብዬ አስባለሁኝ። እንግዲህ እንደምታዩት ያው እንደ ጉዝጓዝ ጎዝጉዞ ታየ ነው። የምር እኔ ጫት አይመስለኝም፣ ጅጅሆ ቅጠል መሰለኝ። የምሬን ነው። እንኳን ጫት አሁን በዚህ ሰዓት እንደው ጅጅሆ ቅጠል ይገኛል? እኛ ጋር እኮ ያው ጅጅሆ ቅጠል even ራሱ ተከልክሏል። ጭራሮ የሚለቀምበት ወቅት አይደለም ብለዋል። የሚገርም ነው። እና እኔ እኮ ቅጠሉን ለፍየሎች ብትተውላቸው ምን ችግር ነበረው? የምሬን ነው እንዴ ፍየሎች የሚብሉበት እንጂ ሽጠው ገንዘብ ማገኛ መሆኑ ብቻ ራሱ በጣም ጥሩ አይደለም። በጣም የምር እንጃ ጫት ሽጠው ገንዘብ እንኳን ሲያገኙ ምንም አይነት የሚስብ ነገር የለውም እንኳን መብላት። ውይ ውይ የሰው ቅጠል ይበላል በፈጣሪ። እና አረብ ሀገር ያላችሁ ልጆች ለባሎቻችሁ አትላኩ። ለባልም ሆነ ለቤተሰብም ሆነ ወይም ደግሞ ለየትኛውም ግለሰብ ይሁን ጫት ሊበላበት አይቻልም። ማናቸውም ሰው ቢላክላቸው ጫት ትገዙ ካያችኋቸው ያው ቶሎ ብላችሁ ላፍ ማድረግ አለባችሁ ብዬ አስባለሁ። ኧረ ኧረ ጫት፣ ኧረ ጫት። እኔ ግን እንደዚህ ሲያወሩ እንደ ቀላል ነገር የሚደረግ አይመስለኝም ነበረ። ግን ሰው ስራ ብሎ ይዞታል። የሆነ ቦዘኔ ምናምን መሆኛ መደበሪያ ነገር የሚያደርጉት ሰዎች አሉ። የሚገርም እኮ ነው። በነገራችን ላይ በዚሁ አጋጣሚ የሆነ ቦታ እንደውም እንደ ልማት ተለምቶ እስኪ ቪዲዮ ካለኝ እዚህ ጋር አስቀምጠዋለሁ ለተአምር ማለት ነው። አሁን እሷ እንደዚህ ያደረገችው ያው ባሏ ሳይሆን ወንድሟ መሰለኝ እንዳወራሯ ማለት ነው። እንደው አናዷታል መሰለኝ። መጨረሻ ላይ ሰምታችኋታልና በጣም ነው ያናደዳት። የምር እኔ ብሆን ያው እዛው ተያይዘን እንጨረሳለን እንጂ እንዴ እንደው ጫት እንደዛ ተደርጎ ተገዝቶ ይመጣል። እንዲህ በእንትን በኮባ ቅጠል ይዞ ሲመጣ ይሄ እንደ ደህና ነገር ኮባ ራሱ ኮባ መስሎ ነበረ የሆነ ዳቦ መጋገሪያ ምናምን ገራሚ እኮ ነው። እና ትኩረት እንዴ ልጅቷም እየሆነች ነው።
ትኩረት አድርጉ እላለሁ ማለት ነው ጓደኞቼ። ከዛ ባሻገር ደግሞ ትናንትና ማነው ይሄ ቱፋ ነው ወይስ ተውፊቅ የሚሉት ልጅ እንዲህ ምን አስቦ ነው? ቆይ እጁን የተነቀሳት ልጅቷን እንደ በቦክስ ነበር ማለት የምር የእሱ ባልንጀሮች ጉሮሯቸው ሲደርቅ ቁርአን ለመቅራትና ለመሐፈዝ ጥረት ያደርጋሉ። እንደገና ደግሞ ለማስተማር እሱ ደግሞ ሴቶችን ይነቀሳል። ወይ ሲያናድድ! ወይ ወይ ይች ልጅዮ copyright ብታስይዘኝ የምሬ ነው ጆሮዋን ነው የምላት። እና ለተውፊቅ አድርሱልኝ። ከዛ ባሻገር ደግሞ ትናንት የሰማሁት ዜና ማለት ነው የመዳም ቅመሞችን ለመላክ የሆነ mood ያለ እሱን ደግሞ እዚህ ጋር screenshot አስቀምጥላችኋለሁ ምን አይነት mood እንደሆነ እንድትረዱ ማለት ነው። ምን መሰላችሁ ጠቀስ ሳደርገው የሆነ በቃ የሆነ group ምናምን ላይ ከተገኘ የሆነ በቃ ወይም ደግሞ ጓደኛ ምናምን ጓደኛም ባይሆን ያኔ እንትን አይሉም። እንደው ባካችሁ አለ ማነው የሚልክልኝ አጥቼ ነው ሩቅ ሁኜ ነው በቃ በለቅሶ ምናምን በቃ እንበዲ ብድ ብለው ማለት ነው ላኩልኝ ብርና በ account ላኩ መዳም እንድትልክላችሁ ምናምን ነገር ይሉና ላፍ ከዛ በኋላ block ልክ ያደረጉና ቁጭ ነው። ይህንንም ጥንቃቄ እንድናደርግበት እኔንም ጨምሮ ማለት ነው። በነገራችን ላይ ቆይ እዚህ screenshot ላይ አስቀምጥላችኋለሁ በደንብ እንድትረዱት ማለት ነው። እኔ እኮ የሚገርም ነገር እኮ ነው። እኔ mood ኡን ከየት ነው የሚያገኙት ነው ጥያቄ። Mood ኡ ከየት ነው የሚገኘው? ቆይ የሚገርም እኮ ነው። ከዚህ በፊት ያው ብር እንላክላችሁ ብለው በ group ይመጡና ቅድሚያ ይገባል። ከገባ በኋላ የብር ደረሰኝ ሲሰጣችሁ ደረሰኙ ሲሰጠን ማለት ነው። ከዛ እሱን ከተቀበልን በኋላ የእነሱን ብር ሪያሉን ልንሰጥ ነበረ ሲያደርጉ የሰነበቱት። ዛሬ ደግሞ ቀለል አድርገው ደግሞ በቃ አለ አይደለ እንዳይታወቅባቸው ቀለል አድርገው ነው mood ኡን የሰሩት። Mood ኡን ግን ማንም ሰው የተጠቀመበት እስካሁን የለም፣ ማለት የተሸወደበት የለም። ስለዚህ አሁንም ጠንክሩ፣ mood ያጡም ሰዎች ኢትዮጵያም ሲሄድ ያው እንደምታዩት በጫት እዚህም ደግሞ አቤት እኛን እኮ ለመብላት አረ ወይኔ እንዴት ነው ግን? የለም ጣማቸው መሰለኝ። ቆይ ትንሽ ሰውነት የሚባል ነገር አልተሰራባቸው ልበል ወይስ? እና ያው ተጠንቀቁ ለማለት ነው ጓደኞች። ያው ይሄን ይመስላል። ተማሩበት። እዚህ ጋር አስቀምጠዋለሁኝ። በተረፈ ከእናንተም ጋር peace እንደሚሆን ተስፋ አደርጋለሁ። መልካም።